Get ready, strap in, it's time to ignite.
ዛሬ ምሽት በፕሪሚየር ሊጉ ጨዋታዎች ይደረጋሉ። ክሪስታል ፓላስ ከኒውካስል ምሽት 4 ሰዓት ላይ ይደረጋል። ዛሬ ከሚደረጉ ጨዋታዎች መካከል ምናልባት የብዙዎችን ትኩረት የሚስበው ጨዋታ ይሄ ይመስለኛል። ትልቁ የትኩረት አቅጣጫ እንዲሆን ያደረጉት ሰው ኦሊቨር ግላስነር ናቸው። አዲሱ የክሪስታል ፓላስ አሰልጣኝ በጣም በጣም ጥሩ አቅም እንዳላቸው በፓላስም ቀድሞም ቢሆን በጀርመን በነበራቸው ቆይታ በደንብ እያሳዩ ያሉ ሰው ናቸው። በፓላስ አሰልጣኝነታቸው ብዙ ጨዋታዎችን እያሸነፉ አይደለም። እርግጥ ለመናገር ክለቡን ከተረከቡ በኋላ ሶስት ጨዋታዎችን ያሸነፉት፣ ግን የመጨረሻ ሁለት ድሎቻቸው በደንብ ምን ማድረግ እንደሚችሉ ለተቀናቃኞቻቸው በደንብ ያሳዩበት ይመስለኛል። የሊቨርፑል የአንፊልዱ ድል ብዙዎች የሚረሱት አይደለም። ከሜዳቸው ውጭ ተጉዞ 1-0 አሸንፈዋል። ከዚያ ውጭ የመጨረሻ ጨዋታቸው ዌስትሃምን 5-2 ያሸነፉበት ጨዋታ ነው። ስለዚህ በደንብ ትልቅ አቅም ያላቸው አሰልጣኝ እንደሆኑ የሚያሳይ ነው። ሌላ ዛሬ ምሽት ከትልቅ ጡንቻ ካለው ክለብ ጋር የሚያደርጉት ጨዋታ ነው ከኒውካስል ጋር። ኒውካስል አራት ተከታታይ ጨዋታዎችን አልተሸነፈም። ከዚያ ውጪ በመጨረሻ ጨዋታው ቶተንሃምን 4-0 ነው ያሸነፈው እና በደንብ የሁለቱ ክለቦች ጨዋታ እንዲጠበቅ ከሚያደርጉ ምክንያቶች መካከል እነዚህ ናቸው። ማንቸስተር ዩናይትድ ከሼፊልድ ምሽት 4 ሰዓት ላይ ይጫወታል። ማንቸስተር ዩናይትድ በዚህ ዓመት በክለቡ ታሪክ ምናልባት መጥፎውን ውጤት ይዞ ሊያጠናቅቅ የሚችልበት እድል በጣም ሰፊ ይመስለኛል። አሁን ያለበት ደረጃ ላይ የሚገኘው ዩናይትድ በክለቡ ጥንካሬ ሳይሆን ሌሎች ክለቦች እድሎችን ባለመጠቀማቸው በሌሎችን መዳከም ጭምር እንጂ ምናልባት ለምሳሌ ቼልሲ ትላንትና አሸንፎ ቢሆን ኖሮ ማንቸስተር ዩናይትድ ወደ ስምንተኛ ደረጃ ዝቅ ይል ነበር እና በጣም ስጋት ውስጥ ሆነው ነው ቴንሃግ እያንዳንዱን ጨዋታ የሚያደርጉት። ሼፊልድ ነው ተጋጣሚው ብለን ቀለል አድርገን ልናየው እንችል ይሆናል። ግን በሻምፒዮንሺፕ ክለብ፣ ለዚያውም በሻምፒዮንሺፑ ስምንተኛ ደረጃ ላይ ባለ ክለብ እንዴት እንደተፈተኑ በኤፍኤ ካፑ ከብዙዎቻችን አእምሮ የሚጠፋ አይመስለኝም። ምናልባት እንግዲህ ነገሮችን እንቀይራለን የሚል አስተያየታቸውን ሰጥተዋል። ከእያንዳንዱ ጨዋታ በኋላ የሚሰጧቸው አስተያየቶች ደግሞ በተለይ በደጋፊዎች በደንብ እንዴት ነው በቁስል ላይ እንጨት እንደ መስደድ ያክል ነው ይሏቸዋል የዩናይትድ ደጋፊዎች። መጥፎ ምሽት አሳልፈው እንኳን መጥተው ማመን አይፈልጉም፣ ይቅርታ መጠየቅ አይፈልጉም። በዚያ የዩናይትድ ደጋፊዎች ቅሬታ አላቸው። ለሁሉም ዛሬ ሌላ እንደዚህ አይነት ምሽት ዩናይትድ ያሳልፋል ወይስ በኦልትራፎርድ የተደላደለ ምሽት የተደላደለ ድል ይዞ ይወጣል? የምናየው ነው የሚሆነው። በክለብ ውስጥ የሆኑ የ system ችግር እንዳለ ግን በግልጽ አንዳንድ ተጫዋቾች ጭምር ወጥተው መናገር ጀምረዋል። አሁን ሆይለንድ የቡድን አጋሮቼ ኳስ እያቀበሉኝ አይደለም የሚል ቅሬታ አለው። አብዛኛውን የጨዋታ ክፍለ ጊዜ ከሚያጠቃበት ይልቅ የሚከላከልበት እየበለጠ መጥቷል እና ይሄን አስተያየት ባይሰጥ የሚገርም አይመስለኝም። ከዚያ ውጪ ቴንሃግን በተመለከተ ብዙዎች አሁን ከዩናይትድ ጋር ያላቸው እህል ውሃ ተቋጭቷል የሚል አስተያየቶችን ይሰጣሉ። አለን ሺረር እና ክሪስ ሱተን በቢቢሲ በተንታኝነት የሚሰሩ የቀድሞ ተጫዋቾች ናቸው። ሁለቱም በተመሳሳይ ቴንሃግ ላይ ያላቸው ነገር በዩናይትድ ያላቸው ቆይታ ያለቀ ይመስላል የሚል እምነት እንዳላቸው እንደዚሁ አስተያየታቸውን ሰጥተዋል። ከዚያ ውጪ ቴንሃግን በተመለከተ ግን በጣም ልዩ እንክብካቤ እንደነበራቸው የቀድሞ የክለቡ አሰልጣኝ ጆዜ ሞሪኒዮ ተናግረዋል። ሰሞኑን በማንቸስተር ዩናይትድ ሳለሁ ቴንሃግ ያገኘውን እገዛ ያክል እኔ እገዛ አላገኘውም የሚል አስተያየታቸውን ሰጥተዋል። ግን ክለቡን በተመለከተ በጣም መጥፎ ጉዞ ላይ ነው የሚል ግልጽ አስተያየታቸውን ሰጥተዋል። ለምሳሌ እኔ ከ5ና ከ6 ዓመት በፊት በማንቸስተር ዩናይትድ የማልፈልጋቸው ተጫዋቾች አሁን በክለቡ ይጫወታሉ የሚል አስተያየታቸውን ሰጥተዋል እና ከዚህ በላይ በትልቅ ደረጃ መፎካከር ለሚፈልግ ክለብ ያለበትን መጥፎ ቁመና የሚያሳይ ነገር ያለ አይመስልም። የሌላኛው የዛሬ ምሽት ጨዋታ ኤቨርተንን ከሊቨርፑል የሚያገናኘው ጨዋታ ነው። በመርሲሳይድ ደርቢ ሁለቱ ክለቦች ይገናኛሉ። የቅርብ ጊዜ የመርሲሳይድ የበላይነቱን የያዘው ሊቨርፑል ነው እንደምታውቀው። አርሰናል ማን ነው የመጨረሻ 12 ጨዋታዎችን እንኳን ከተመለከትን በሜዳው ኤቨርተን አንድ ጨዋታ ብቻ ነው፣ ማነው አንድም ጨዋታ አላሸነፈም ሊቨርፑልን። ከመጨረሻ 26 ጨዋታዎች ደግሞ በአጠቃላይ ካደረጓቸው ግንኙነቶች አንድ ጨዋታ ብቻ ነው ያሸነፈው። ስለዚህ ሊቨርፑል የተሻለ እድል ይዞ ነው ዛሬ ከሜዳ ውጭ ይህንን ጨዋታ የሚያከናውነው። ከዚያ ውጪ ቀይ ካርድ የሚወደው ጨዋታ ነው። በፕሪሚየር ሊግ ታሪክ የሁለቱ ክለቦችን የእርስ በርስ ግንኙነት ያክል ቀይ ካርድ የተመዘዘበት ጨዋታ የለም። 23 ቀይ ካርዶች በሁለቱ ክለቦች ግንኙነት ተመዘዋል። ኤቨርተንን በተመለከተ ከወራጅ ቀጠና 5 ነጥቦች ርቋል። ከዚያ ውጪ ሊቨርፑል ዛሬ ካሸነፈ ከአርሰናል ጋር ነጥቡን ያስተካክላል። የጣሊያን የኮፓ ኢታሊያ እንደዚሁ የግማሽ ፍጻሜ አንድ ጨዋታ ትላንትና ምሽት ተደርጎ ነበር።
ላዚዮ ከዩቬንቱስ ተጫውተው ላዚዮ 2-1 በሆነ ውጤት ጨዋታውን አሸንፎ ነበር። ነገር ግን በድምር ውጤት ዩቬንቱስ 3-2 አሸንፎ ወደ ፍጻሜ ማለፉን አረጋግጧል። ካስቲሌዮስ በትላንትናው ጨዋታ ላይ ሁለቱንም የላዚዮ ግቦች አስቆጥሯል። ሚሊክ ለዩቬንቱስ ወደ ግማሽ ፍጻሜ ወደ ፍጻሜ የወሰደቻቸውን ግብ ያስቆጠረው ተጫዋች እሱ ነው። ዩቬንቱስ ለ22ኛ ፍጻሜው ነው ለኮፓ ኢታሊያ ሲደርስ፣ ከነዚህ መካከል 14ቱን በማሸነፍ በጣሊያን እግር ኳስ ብዙ የኮፓ ኢታሊያ ዋንጫ በማሸነፍ ቀዳሚው ክለብ ነው። ዛሬ ምሽት አንድ የግማሽ ፍጻሜ ጨዋታ ይደረጋል። አታላንታ ከፊዮረንቲና ምሽት 4 ሰዓት ላይ ይጫወታሉ። የመጀመሪያውን ዙር ጨዋታ ፊዮረንቲና 1-0 አሸንፎ ነበር። ስለዚህ ከሜዳ ውጪ ነው ዛሬ የሚጫወተው። ምን ይከሰታል አናውቅም፣ ግን የሁለቱ ክለቦች አሸናፊ በፍጻሜ ዩቬንቱስን ይገጥማል። በእንግሊዝ ሻምፒዮንሺፕ ትላንትና ምሽት ሌስተር ሲቲ ሳውዝሃምፕተንን 5-0 አሸንፏል። ፋታው ሶስት ግቦችን አስቆጥሯል። ኒዲዲና ቫርዲ ሌሎችን የሌስተር ግቦች ያስቆጠሩ ተጫዋቾች ናቸው። ሁለት ጨዋታ ነው የሚቀረው በሻምፒዮንሺፑ። ሌስተር ሲቲ ከቀሪ ሁለት ጨዋታዎች አንድ ነጥብ ማግኘት የሚችል ከሆነ የፕሪሚየር ሊጉን ወደ ፕሪሚየር ሊግ ማደጉን ያረጋግጣል። ከዚያ ውጪ ሊድስ ተከታይ ነው። አራት ነጥቦች ከሌስተር ያንሳል። ስለዚህ እሱ ከቀጣይ ጨዋታዎቹ ማሸነፍ የግድ ይጠበቅበታል ወደ ፕሪሚየር ሊግ መመለሱን ለማረጋገጥ። በፈረንሳይ ሊግ አንድ ዛሬ ምሽት ጨዋታዎች ይደረጋሉ። ሎሪዮ ከፓሪስ ሳን ዠርማን፣ ማርሴ ከኒስ እና ሞናኮ ከሊል በሊጉ የሚደረጉ ተስተካካይ ጨዋታዎች ናቸው።
To the field, we're in for a thrill. Stand up and cheer, let your voice be